በዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን። መንግስት በአገሪቱ የተፈጠሩ ግጭቶችን ማስቆም ከፈለገ አገሪቱ ወደ ጦርነት ያደረሱትን ፖለቲካ ምክንያቶች ከስሩ ነቅሎ መጣል አለበት ሲሉ ፖለቲከኛው ጀዋር መሐመድ ተናገሩ። ፖለቲከኛው ይህን ያሉት የኦሮሞ ነጻነት ጦር ማዕከላዊ ዞን አዛዥ የነበሩት ሰኚ ነጋሳ ከመንግስት ጋር ግልጽ ስምምነት ላይ መድረሳቸውን ተከትሎ በግልጽ ማህበራዊ ገጻቸው ላይ ባሰፈሩት ልጥፍ ነው። እንመለከተዋለን። ፖለቲከኛው አቶ ታዬ ደንደአ በ20 ሺህ ብር ዋስ እንዲለቀቁ ተወሰነ። የቀድሞ ሰላም ሚኒስትር ዴኤታና የኦሮሚያ ክልል ካቢኔ አባል የነበሩት አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑ ባለቤታቸው ስንታየው አለማየሁ ተናግረዋል። ፕሬዝደንት ጆ ባይደን ለልጃቸው ሃንተር ስልጣናቸውን ተጠቅመው ይቅርታ እንደማያደርጉ ቢናገሩም ቃላቸውን ሻሩ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ፕሬዝደንታዊ ስልጣናቸውን ተጠቅመው ምህረት ላለማድረግ ቃል ቢገቡም በፍርድ ቤት በጦር መሳሪያ በታክስ ጥፋተኛ በተደረገ ልጃቸው ሃንተር ላይ ይቅርታ አድርገዋል። ወደ እናንተ ይደርሳል። የቀድሞ የእስራኤል መከላከያ ሚኒስትር እስራኤልን በጦር ወንጀልና በዘር ማጽዳት ከሰሱ። የቀድሞ ጀነራል ያሎ በእስራኤል ጠቅላይ ሚኒስትር ኔታንያሁ ካቢኔ ውስጥ ያሉ ወግ አጥባቂዎች ፍልስጤማውያንን አባረው አይሁዶች መንደር ማቋቋም ፍላጎት አላቸው ብለዋል። ታደምጡታላችሁ። አሜሪካ የኒውክሌር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። ባይደን ስልጣናቸውን ከመልቀቃቸው በፊት ለዩክሬን ኒውክሌር ጦር መሳሪያ ሊያስታጥቁ ይችላሉ የሚል ሪፖርት ወጥቶ ነበር። በዝርዝር እናየዋለን። በጊኒ የእግር ኳስ ጨዋታ ላይ በተቀሰቀሰ ግጭት ወደ 100 የሚጠጉ ሰዎች ተገደሉ። እሁድ ዕለት በጊኒ በተካሄደው የእግር ኳስ ጨዋታ ወደ 100 የሚጠጉ ሰዎች በተቀሰቀሰ ግጭት መሞታቸውን አገር ውስጥ መገናኛ ብዙሃን ዘግበዋል። ውድ የኢትዮስኮፕ ቤተሰቦች፣ ከኛ ጋር ስትቆዩ እነዚህንና ሌሎችንም ዜናዎች ታደምጣላችሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም like፣ share ማድረግ እንዳትዘነጉ በማስታወስ ለዕለቱ ወደ ያዝንላችሁ ዜናዎች እናመራለን። መንግስት በአገሪቱ የተፈጠረውን ግጭት ማስቆም ከፈለገ አገሪቱን ወደ ጦርነት ያደረሱትን ፖለቲካዊ ምክንያቶች ከስሩ ነቅሎ መጣል አለበት ሲሉ ፖለቲከኛው ጀዋር መሐመድ ተናገሩ። ፖለቲከኛው ይህን ያሉት የኦሮሞ ነጻነት ጦር ማዕከላዊ ዞን አዛዥ የነበሩት ሰኚ ነጋሳ ከመንግስት ጋር ግልጽ ስምምነት ላይ መድረሳቸውን ተከትሎ በግል ማህበራዊ ገጻቸው ላይ ባጋሩት ልጥፍ ነው። እስከ May 2024 ድረስ የኦሮሞ ነጻነት ጦር ማዕከላዊ ዞን አዛዥ የነበሩት ሰኚ ነጋሳ ከመንግስት ጋር ግልጽ ስምምነት ላይ መድረሳቸውን ትላንት መዘገቡን ያስታወሱት ፖለቲከኛው፣ አንጋፋው ታጋይ ትላንት አብረውት ከነበሩ ጓደኞቹ ጋር መቀጠል ባለመቻሉ ሌላ ቡድን መስርቶ ከወንድሞቹ ጋር ከመታገል ይልቅ ለመቀላቀል መወሰኑ ምስጋና ይገባዋል ብለዋል። ነገር ግን ይህ እርምጃ በኦሮሚያ ያለውን ግጭት ሊያስቆም ይችላል ብሎ ማሰብ ስህተት ነው ሲሉም አክለዋል። ፖለቲከኛው ንግግራቸውን ሲቀጥሉም በመቀጠል በ2019 ከጉሚ አቦቲ ገዳ ጋር በወቅቱ ምክትል ማሮ የነበረውን ዲናስሪ ወይም ሁንዴሳ ደሬሳን ጨምሮ የኦሮሞ ነጻነት ሰራዊት ከነበሩ ወታደሮች መካከል ግማሽ የሚጠጉትን መልምለናል። ነገር ግን የኦሮሞ ነጻነት ሰራዊት የጫካ እንቅስቃሴ ከማደናቀፍ ይልቅ በቀጣዮቹ ዓመታት የሰራዊቱ ቁጥርና የምድር እንቅስቃሴ ጨምሯል። በተመሳሳይ እንደ አውሮፓውያን አቆጣጠር በ2021 የኦሮሞ ነጻነት ሰራዊት ደቡብ ዞን አዛዥ የነበሩት ጎልቻ ደንጌ ለመንግስት እጃቸውን ሰጠው ብለው ያስታወሱት ፖለቲከኛው፣ ይህም መንግስት እንዳሰበው የዞኑን እንቅስቃሴ አላዘገየውም፣ ወደ አርሲና ባሌም ተስፋፋ ሲሉ አስታውሰዋል። ጽሁፋቸውን ሲቀጥሉም እነዚህ ስምምነቶችና እጅ መስጠቶች ለምን ወታደሩን እንቅስቃሴ ማዳከም አቃተው ብለው የሚጠይቁት ፖለቲከኛው ከብዙ ምክንያቶች ሁለቱም መጥቀስ ይቻላል ሲሉ ሀሳባቸውን ይቀጥላሉ። የመጀመሪያው መንግስት ከጅምሩ ለትጥቅ ትግል ያበቁትን ፖለቲካዊ ችግሮች አባብሶታል። የጅምላ እስራትና ግድያ፣ በዜጎች ላይ እየደረሰ ያለው ጭቆና ወጣቱን የታጠቀ ኃይል ትጥቅ ከማስፈታት ይልቅ ቤት ውስጥ እንዲቆይ አድርጓል። ሌሎች ደግሞ ህይወታቸውን ለማትረፍ ጫካ ገብተዋል ያሉት አቶ ጀዋር፣ ሁለተኛው መንግስት የተኩስ አቁም ስምምነት ለማድረግ ለተስማሙ መሪዎችና ወታደሮች የገባውን ቃል ሊፈጽም አልቻለም። በመንግስት ካምፕ ውስጥ እጃቸውን ያኖሩትን በቃልም በአካልም በማዋረድ በጸጸትና በንዴት ወደ ጫካ እንዲመለሱ አድርጓቸዋል። በካምፕ ውስጥ የቀሩት ሰላማዊ ህይወትን ለመመለስ የሚያስፈልገውን ሀብት መመደብ ባለመቻላቸው ባዶ እጃቸውን ተበትነዋል። ከፍተኛ አዛዦች ለበለጠ ግፍ ተጋልጠዋል። ዲናራስ ገብቶ ከጥቂት ወራት በኋላ በቢሾፍቱ ተገደለ። ጎልቻ ደንጌ ወደ ቦረና ሄዶ ቤተሰቦቹን ሲጠይቅ ደበደቡትና አዋረዱት ሲሉም ሐሳባቸውን ያጠናክራሉ።
ትግሉን አቁመው ወደ ሰላማዊ መንገድ በተመለሱት ላይ እየደረሰ ያለው ጉዳት በጫካ የቀሩትን በትጥቅ ትግላቸው እንዲቀጥሉም ከማበረታታቱ ባለፈ በሺዎች የሚቆጠሩ ወጣቶች ጋር እንዲቀላቀሉ እድል ፈጥሮላቸዋል። ከባለስልጣናቱ ስምምነት መሰጠት ያገኘው ጥቅምም ለአንድ ሳምንት ፕሮፓጋንዳ ብቻ የተወሰነ ነበር ብለዋል። ቀደም ሲል ከነበሩት ክንውኖች አንጻር የትላንትናው ስምምነት ለኦሮሚያ ሰላም እንዲህ አይነት ጥቅም እንዲያመጣ መመኘት ከባድ ነው። ሰላማዊ ሕይወት የሚመርጡ ወታደሮችን መንግስት ሊቀበል ይገባል። በእርግጥ ለፕሮፓጋንዳ መጠቀም ይጠበቃል። ነገር ግን እንዲህ ያለው ክስተት እየተካሄደ ያለው ግጭት ሊያስቆም ይችላል ብሎ ማሰብ ራስን ማታለል ነው። አንድ አዛዥ ወይም ቡድን ከጠመንጃ ድርጅት መገንጠሉ በጦር ሜዳ ላይ የተወሰነ ጊዜያዊ ውጤት ሊኖር ይችላል። ነገር ግን አሁን ባለው ተጨባጭ ሁኔታ በከፍተኛ ሁኔታ የተዳከመ መንግስት ኃይልና የተዳከመ ኢኮኖሚው አጠቃላይ ወታደራዊ ሚዛን ላይ ያለው ተጽዕኖ ውስን ነው ሲሉም ገልጸዋል። ከመላ ታጣቂ ድርጅት ጋር ከመደራደር ይልቅ አንድ አዛዥን ወይም ትንሽ ቡድንን በመሳብ ላይ ማተኮር ለዘላቂ ሰላም ብዙ እንቅፋት ይፈጥራል። በጫካ ውስጥ ባሉ እርቅ ለመፍጠር ለወደፊት ምንም አይነት እምነት እንዳይኖር ያደርገዋል ያሉት ፖለቲከኛው የታንዛኒያን ንግግሮች ውድቀት በኋላ የሆነው ያ ነው ሲሉም አስታውሰዋል። መንግስትና ታጣቂ ድርጅቶችን ማስታረቅ ከባድ ነው። ብዙ አጀንዳዎች ሲፈጠሩ አቋሞች፣ ጥያቄዎች፣ ፍላጎቶች ይጨምራሉ። የእርቅ ንግግሩን ውስብስብና አስቸጋሪ ያደርገዋል ሲሉም አክለዋል። ስለዚህ መንግስት በኦሮሚያና በአማራ ክልሎች የተፈጠሩ ግጭቶችን ማስቆም ከፈለገ አገሪቱን ወደ ጦርነት ያደረሱትን የፖለቲካ ምክንያቶች ከስሩ ነቅሎ መጣል እንዳለበት ሊገነዘብ ይገባል። ይህ ካልሆነ ግን በኢትዮጵያ ዘላቂ ሰላም መስቀለኛ መንገድ የለም በማለት ጽሑፋቸውን ደምድመዋል። ፖለቲከኛው አቶ ታዬ ደንደአ በ20 ሺህ ብር ዋስ እንዲለቀቁ ተወሰነ። የቀድሞ ሰላም ሚኒስትር ዴኤታና የኦሮሚያ ክልል ካቢኔ አባል የነበሩት አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ስንታየው አለማየሁ ተናግረዋል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ያሳለፈው ሰኞ ህዳር 23 2017 ዓ.ም በነበረው ችሎት ነው። ሰበር ሰሚ ችሎት የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄን ውድቅ ካደረጉ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር ዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉን ባለቤታቸው ለቢቢሲ ገልጸዋል። አቶ ታዬ ዛሬ ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምሮ ባለቤታቸው ተናግረዋል። በጊኒ የእግር ኳስ ጨዋታ ላይ በተቀሰቀሰ ግጭት ወደ 100 የሚጠጉ ሰዎች ተገደሉ። እሁድ ዕለት በጊኒ በተካሄደው የእግር ኳስ ጨዋታ ወደ 100 የሚጠጉ ሰዎች በተቀሰቀሰ ግጭት መሞታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በምዕራብ አፍሪካዊቷ ሀገር ጊኒ ሁለተኛ ትልቅ ከተማ በሆነችው በንዝረ ኮሬ የላቤ እና በንዝረ ኮሬ የእግር ኳስ ቡድን ግጥሚያ ላይ ብጥብጥ ተነስቷል። ትክክለኛ የሟቾች ቁጥር ግልጽ ባይሆንም የአካባቢው ሆስፒታል ምንጮች በደርዘን የሚቆጠሩ ሰዎች መሞታቸውን ዘግበዋል። በቦታው ላይ አንድ ዶክተር የሟቾች ቁጥር ወደ 100 አካባቢ ሊሆን እንደሚችል ገምቷል። የጊኒው ጠቅላይ ሚኒስትር ባሆሬ በኤክስ ጋዜጣ ላይ በሰጡት መግለጫ ሁከቱን አውግዘዋል። በንዝር ኮሬ ከተማ ላቤና በንዝር ኮሬ ቡድኖች የእግር ኳስ ግጥሚያ ላይ በደረሰው ሁከትና ዜጎች ሞት መንግስት ተጸጽቷል ብለዋል። መንግስት ጉዳቱን በቅርበት እየተከታተለ የሆስፒታል አገልግሎቶች እንዳይደናቀፍ የተጎዱ ወገኖች ለመጀመሪያ እርዳታ በፍጥነት መስጠቱን እንዲቀጥል በድጋሚ ጥሪ ማቅረብ እወዳለሁ ሲሉም ጠቅላይ ሚኒስትር ባኦሬ ገልጸዋል። ተጨማሪ መረጃ እንደተገኘ ይፋ ይሆናል ሲሉም አክለዋል። እንደ ዘገባው ከሆነ ሁለት የላቤ ተጫዋቾች ቀይ ካርድ ሲያገኙ የዳኝነት ውሳኔውና በአንድ ቡድን ላይ በቅጣት ላይ ቅጣት መጣሉ ለተቃውሞ ምክንያት ሆኗል። ጨዋታው እንደ አውሮፓውያን አቆጣጠር በ2021 ስልጣን የተረከቡትን የጊኒ ወታደራዊ መሪ ኮሎኔል ማማዱ ዱምቡያን ስልጣን ለማክበር የተዘጋጀ ውድድር አካል ነበር። ንዝሬ ኮሬ ከተማ ወደ 200 ሺህ የሚጠጋ ሕዝብ የሚኖርባት ከዋና ከተማው ኮናክሪ በስተደቡብ ምስራቅ 570 ኪሎ ሜትር ርቀት ላይ ትገኛለች። በኳስ ሜዳ በተቀሰቀሰ ግጭት የበለጠ ተባብሶ የተናደዱ ተቃዋሚዎች ንዝረ ኮሬ ፖሊስ ጣቢያን በማቃጠልም የቀጠለ እንደነበር እማኞችን ጠቅሶ የፈረንሳዩ ዜና ወኪል ዘግቧል። በጊኒ ታሪክ በስታዲየም ውስጥ ከታዩ አስከፊ እልቂቶች አንዱ ሆኖ ተመዝግቧል። እንደ አውሮፓውያን አቆጣጠር በ2009 በዋና ከተማዋ ኮናክሪ ውስጥ በስታዲየም ውስጥ በተቃዋሚዎች ሰልፍ ላይ በወታደር ተኩስ ከከፈተ በኋላ 156 ሰዎች የተገደሉበት እልቂት ደግሞ ቀዳሚው ነው።
President Biden is expected to pardon his son, Hunter Biden. The president's son was convicted on all three felony charges in June related to the purchase of a revolver in 2018 when prosecutors argued Hunter lied on a mandatory gun.
ፕሬዚደንት ጆ ባይደን ለልጃቸው ሃንተር ስልጣናቸውን ተጠቅመው ይቅርታ እንደማያደርጉ ቢናገሩም ቃላቸውን ሻሩ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ፕሬዝደንታዊ ስልጣናቸውን ተጠቅመው ምህረት ላለማድረግ ቃል ቢገቡም በፍርድ ቤት በጦር መሳሪያና በታክስ ጥፋተኛ በተደረገበት በልጃቸው ሃንተር ላይ ይቅርታ አድርገዋል። ባይደን እሁድ ዕለት እንደተናገሩት ልጄ በቤተሰቡ ግዙፍ ስም ምክንያት ተለይቷል፣ እናም ፍትሐዊ ባልሆነ መንገድ ተከሷል ሲሉ ተደምጠዋል።
ዋይት ሀውስ ባወጣው መግለጫ ሀንተርን ለመስበር ጥረት ተደርጓል፣ ለ5 ዓመት ተኩል በማያቋርጡ ጥቃቶችና በተመረጡ ክሶች ውስጥ እንዲያልፍ ተደርጓል ብሏል። ሀንተርን ለመስበር ሲሞክሩ እኔን ለመስበር ሞክረዋል። እናም እዚህ ጋር ያበቃል ብለን የምናምንበት ምንም ምክንያት የለም፣ ግን በቃ ማለት አለብን ሲሉ ባይደን መናገራቸውን የዋይት ሀውስ መግለጫ አመላክቷል። እውነቱ ይሄ ነው ያሉት ባይደን፣ እኔ በፍትህ ስርዓት አምናለሁ፣ ነገር ግን ከዚህ ጋር ስታገል ፖለቲካም ይህን ሂደት በመበከሉና ፍትህ እንዲጓደል አድርጓል ብዬ አምናለሁ። እናም በዚህ ሳምንት መጨረሻ ላይ ይህን ውሳኔ በመወሰን ከዚህ የበለጠ እንዲዘገይ አልፈቅድም ሲሉ ተደምጠዋል። ሀንተር ባይደን በጠመንጃ ምርመራ ወቅት ስለ አደንዛዥ ዕፅ አጠቃቀሙ የውሸት መግለጫ በመስጠቱና ቢያንስ 1.4 ሚሊዮን ዶላር ግብር ካለመክፈል ጋር በተያያዘ ተከታታይ ወንጀሎች ላይ ቅጣት ውሳኔ ከሳምንታት በፊት እንደተላለፈበት ይታወሳል። ይህ የባይደን ውሳኔ ውዝግብ ፈጥሯል። የተመራጩ ፕሬዝደንት ዶናልድ ትራምፕ የበኩር ልጅ የባይደንን ይቅርታ የሚጠበቅ እርምጃ ነው ብሏል።
And when you're the father and your son's entire career is dependent on that, they own you, Sean.
ዶናልድ ትራምፕ ጁኒየር ሁሉም ሰው ይህንን ባይደን እንደሚያደርገው ያውቅ ነበር ሲል በኤክስ ገጹ ላይ ያጋራውን መልእክቱን ኤለን መስክ repost አድርጓል። ጆ ባይደን በሰኔ ወር ለልጃቸው ይቅርታ እንደማያደርጉለት ወይም ቅጣቱ እንደማይቀንሱለት ተናግረው ነበር። በልጄ በጣም እኮራለሁ፣ ሱሱን አሸንፏል፣ ከማውቃቸው በጣም ብሩህና ጨዋ ሰዎች መካከል አንዱ ነው ሲሉም ተናግረዋል።
David Muir in June, such a pardon was not an option.
Will you accept the jury's outcome, their verdict, no matter what it is?
Yes.
And have you ruled out a pardon for your son?
Yes.
But now Biden says he believes his son was selectively and unfairly prosecuted.
የዳኞችን ውሳኔ አከብራለሁ፣ ያንንም አደርጋለሁ። እናም የፕሬዝደንትነቴን ስልጣን ተጠቅሜ ይቅር አልለውም ሲሉ ባይደን በጣሊያን ቡድን 7 መሪዎች ጉባኤ ላይ ለጋዜጠኞች ተናግረው ነበር። ፕሬዝደንቱ የሀንተር ባይደንን ቅጣት ለማቃለል እቅድ እንዳላቸው ሲጠየቁ አይሆንም ሲሉ ተናግረው ነበር። የቀድሞ የእስራኤል መከላከያ ሚኒስትር እስራኤልን በጦር ወንጀልና በዘር ማጽዳት ከሰሱ። የቀድሞ ጀነራል ያሉን በእስራኤል ጠቅላይ ሚኒስትር ኔታንያሁ ካቢኔ ውስጥ ያሉ ወግ አጥባቂዎች ፍልስጤማውያንን አባሮ የአይሁዶች መንደር የማቋቋም ፍላጎት አላቸው ብለዋል። የቀድሞ የእስራኤል መከላከያ ሚኒስትር ሞሼ ያሎን እስራኤል በጋዛ ሰርጥ የጦር ወንጀልና የዘር ማጽዳት ወንጀል ፈጽማለች ሲሉ ከሰዋል። ሚኒስትሩ ይህን ማለታቸው ከመንግስት አካላት ከፍተኛ ትችት አስነስቶባቸዋል። ቀጥተኛ አቋም ያላቸው የቀድሞ ጀነራል ያሎን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀኝ አክራሪ ካቢኔ ውስጥ ያሉ ወግ አጥባቂዎች ፍልስጤማውያንን ከሰሜን ጋዛ አባረው የአይሁዶች መንደር የማቋቋም ፍላጎት እንዳላቸው ለእስራኤል ሚዲያዎች ተናግረዋል።
או שנלך בדרך של הממשלה הזאת, להיות דיקטטורה משיחית, גזענית, פשיסטית, הומופובית.
እየሆነ ስላለው ነገርና ከኛ ስለተደበቀው ነገር ለማስጠንቀቅ እገደዳለሁ ያሉት ያሎን የጦር ወንጀሎች እየተፈጸሙ ነው ሲሉም ያሎን ካን ለተባለ ሚዲያ ባለፈው እሁድ ገልጸዋል። ያሎን በጠቅላይ ሚኒስትር ኔታንያሁ አስተዳደር ስር ከ2013 እስከ 2016 ኢታማዦር ሹም ሆነው የሰሩ ሲሆን ከዚያን ጊዜ ጀምሮ የጠቅላይ ሚኒስትር ቀንደኛ ተች ናቸው። የኔታንያሁ ሊኩድ ፓርቲ ያሎንን ስም አጥፊ ወሬዎች በማሰራጨት የከሰሳቸው ሲሆን የውጭ ጉዳይ ሚኒስትር ጌዲዮን ሳር ደግሞ ያቀረቡት ክስ መሰረተ ቢስ ነው ሲሉ አጣጥለዋል። እስራኤል ሁሉንም ነገር የምትከውነው ዓለም አቀፍ ሕግን ከግምት ውስጥ በማስገባት ነው። የቀድሞ ሚኒስትር ያሎን ያደረሰው ጉዳት አለመረዳቱና ማስተባበያ አለመስጠቱ አሳፋሪ ነው ብለዋል የውጭ ጉዳይ ሚኒስትሩ። ዓለም አቀፉ የወንጀለኞች ፍርድ ቤት ICC ባለፈው ወር ኔታንያሁና ከኃላፊነት የተነሱትን የመከላከያ ሚኒስትር ዮአቭ ጋላንትን በጋዛ ጦርነት ላይ ጦር ወንጀልና ሰብአዊነት ላይ ወንጀል ፈጽመዋል በሚል ጠርጥሮ መያዣ ትዕዛዝ አውጥቶባቸዋል። ኔታንያሁና ጋላንት የቀረበባቸውን ክስ አይቀበሉትም። ነገር ግን ያሎን ከዲሞክራቶች ቴሌቪዥን ጣቢያ ጋር ባለፈው ቅዳሜ ባደረጉት ቃለ ምልልስ መንግስት ለማሸነፍ መጠቅለልና የዘር ማጽዳት ለመፈጸም መሻቱ አገሪቱን መስቀለኛ መንገድ ላይ አስቀምጧታል ሲሉ አስጠንቅቀዋል። ፍልስጤማውያን እስራኤል ከመሬታቸው ልታፈናቅላቸው እንደምትፈልግ በተደጋጋሚ ክስ ሲያሰሙ ቆይተዋል። በጥቅምት 2023 ሐማስ በእስራኤል ላይ ያደረሰውን ጥቃት ተከትሎ እስራኤል በወሰደችው መጠነ ሰፊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 አልፏል። አሜሪካ የኒውክሌር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። ባይደን ስልጣናቸውን ከመልቀቃቸው በፊት ለዩክሬን ኒውክሌር ጦር መሳሪያ ሊያስታጥቁ ይችላሉ የሚል ሪፖርት ወጥቶ ነበር። አሜሪካ ዩክሬን ከሶቪየት ህብረት መፈራረስ በኋላ ያጣችውን የኒውክሌር ጦር መሳሪያ የመመለስ እቅድ እንደሌላት የዋይት ሀውስ ብሔራዊ ደህንነት አማካሪ ጄክ ሱሊቫን በትላንትናው ዕለት ተናግረዋል። ባይደን ስልጣናቸውን ከመልቀቃቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ ስለሚባለው የባለፈው ወር የኒውዮርክ ታይምስ ጋዜጣ ሪፖርት ተጠይቀው ነው ሱሊቫን ይህንን አስተያየት የሰጡት። በእቅድ አልተያዘም። አሁን እያደረግን ያለነው ዩክሬን መደበኛ ውጊያ አቅሟን አሳድጋ ሩሲያን እንድትከላከል እንጂ ኒውክሌር ለማስታጠቅ አይደለም ማለታቸውን ሮይተርስ ኤቢሲ ኒውስን ጠቅሶ ዘግቧል። ባለፈው ሳምንት ይህ ሀሳብ ፍጹም እብደት መሆኑንና ሩሲያ ወደ ዩክሬን ጦር ያዘመተችው እንዲህ አይነት ክስተቶችን ለመከላከል መሆኑን ገልጻለች።
ኪቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክሌር ጦር መሳሪያ መውረስ የቻለች ቢሆንም በ1994 የቡዳፔስት ስምምነት አሳልፋ ሰጥታለች። ዩክሬን የኒውክሌር ጦር መሳሪያ አሳልፋ ለመስጠት ስትስማማ በምላሹ ሩሲያ፣ ዩኤስኤ እና ብሪታንያ የደህንነት ዋስትና ሰጥተዋት ነበር። የአሜሪካው ፕሬዝደንት ጆ ባይደን የረዥም ርቀት ሚሳኤሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸውና ይህንን ተከትሎ ሩሲያ ኦሬሽኒክ የተባለ የመካከለኛ ርቀት ሚሳኤል ወደ ዩክሬን ማስወንጨፏ ጦርነቱን ጡዘት ላይ አድርሶታል። ሩሲያና ዩክሬን ያቀረቧቸው የንግግር ቅድመ ሁኔታዎች የተራራቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ዩክሬን የሩሲያ ጦር ከግዛቷ መውጣቱን በቅድመ ሁኔታ ስታስቀምጥ፣ ሩሲያ ደግሞ ጦርነቱ የሚቆመው በከፊል የያዘቻቸው የዩክሬን ግዛቶች ይዛ ስትቆይ መሆኑን ገልጻለች። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ በማስታወስ ዝግጅታችንን እዚህ ላይ እናበቃለን። ሰላም።